እሺ፣ አሁን ጊዜው ስለ ፍቅር የምናወራበት ነው። ፍቅር ወይ ፍቅር የሚል ዘፈን አለ። ሰዎች ስለ ፍቅር ብዙ ብለዋል፣ ብዙ ተናግረዋል። ፍቅርን ብዙ ሰዎች በብዙ መንገድ ይተረጉሙታል፣ ይሉታል፣ blah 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 extra things። ፍቅር በቀላሉ እንዲህ define ልናደርገው የማንችለው ነገር ነው። ፍቅር በጣም በውስጡ ብዙ ነገር አለ። ያን ነገር just ትንሽ እንትን ካልኩት ነገር ላይ እኔ ካለኝ ነገር or ካሰብኩት or ፈልጌ ካገኘሁት ነገር ፍቅር ለኔ ምንድነው፣ እውነታው ምንድነው የሚለውን ነገር just ትንሽ ጊዜ ሰጥቼ ያሰብኩበትና ስለ ፍቅር ያለኝን አመለካከት ትንሽ እንዲጨምር or ጥሩ level ላይ እንዲደርስ ያደረገልኝ ነገር ነው። ምክንያቱም ሁሌም ዘወትር እንቅልፍ የነሳኝ ነገር ነው። Just እውነታው ምንድነው? ነፍሴ ምን ትለኛለች ስለ ፍቅር? ፍቅር ምንድነው የሚለው ነገር ላይ ብዙዎቻችን just አናውቀውም። ፍቅር ያዘን እንላለን፣ ግን ፍቅር ምንድነው የሚለው ብዙዎቻችን explain ማድረግ አንችልም። Or ብዙዎቻችን የግል ጥቅማቸውን ነገር በማሰብ ብቻ ነው ስለ ፍቅር explain የምናደርገው፣ የምንገልጸው። Or ጊዜያዊ ነገር ሊሆንብን ይችላል። ፍቅሩ እኮ ጊዜያዊ ነው ልንል እንችላለን። ለምን እንደዛ ነው? ፍቅሩ ዘላለማዊ ነው ልንል እንችላለን። እነዛ ነገሮች ግን ከማለታችን በፊት ፍቅር ምንድነው የሚለውን ነገር ትክክለኛው ምንነቱ ፍቅር ምንድነው? ፍቅር ምንድነው የሚለው ነገር ላይ ለመግለጽ እንትን ለማለት እሞክራለሁ። ሰውን ወደ ፍቅር የማምጣት ሀላፊነት ሁላችንም አለብን። ብዙዎቻችን ግልጽ መሆን ያለብን ነገር ምንድነው? ሰውን ወደ ፍቅር ማምጣት አለብን። ሁላችንም ሀላፊነት አለብን። ሰውን ወደ ፍቅር ማምጣት አለብን። ሰው ልጅ በብዙ ነገር ሊጠመድ ሊያያዝ ይችላል። ግን ሰው ልጅ እኛንን ወደ ፍቅር ልናመጣው የምንችለው። So ይሄን ነገር የሁላችንም ሀላፊነት ነው ማለት ነው። ሰውን ወደ ፍቅር የማምጣት ማለት ነው። ሰዎችን በደን just writing down ካደረኩት ነገር or ትንሽ ስለ ፍቅር write አድርጌያለሁ። ያን ነገር ላይ ትንሽ explain ላደርግላችኋለሁ ማለት ነው። ሰዎችን በደልን የሚቆጥሩ ከሆነ እናንተ ትንሽ መልካምነት ቁጠሩ። ብዙዎች አንዳንድ ጊዜ አንዳንድ ሰዎች አጋጥሟችሁ ሊሆን ይችላል። በደል ምናምን ይኖርባቸው ምናምን፣ እናንተ ግን ትንሽ መልካምነት እየቆጠራችሁ ስለዛ ሰው ፍቅር ነገር እንዲያስብ ማድረግ ይኖርባችኋል ማለት ነው። ሰዎችን በፍቅራቸው እንደገፏቸው ተሰምቷቸው ሲቆርጧቸው እናንተ ደግሞ ስለ ፍቅር ሙሏቸው። አንዳንድ ሰዎች በፍቅር የተገፉ አሉ። ስለ ፍቅር ብዙ ሰዎች የተገፉ አሉ። እናንተ ግን ፍቅር ስጧቸው፣ ፍቅር ሙሏቸው። ምክንያቱም እኛ ሰዎች ለሰዎች ፍቅር የመስጠት ግዴታ ሀላፊነት ስላለብን ማለት ነው። ማንም ሰው በፍቅርና በማፍቀር ያምናል። ማንም ሰው ፍቅር አለ ብሎ ያምናል፣ በማፍቀርም ያምናል። ስላፈቀረም ያምናል። ስለ ፍቅርም ሁላችንም እናምናለን ማለት ነው። ታዲያ ምንድነው ችግሩ? ታዲያ ማነው? ፍቅር ምንድነው የሚለው ነገር እኛ ላይ ፍቅር ላይ ምን አስበናል? ፍቅር ለመሆን ራስን የሰጠ ማነው? ከእኛ ውስጥ ፍቅር ለመሆን ራሱን የሰጠ ማነው? በደልን ቆጥሮ ትቶ ያልሄደ ማነው? ስለ ፍቅር ይቅር ብሎ ፍቅርን የቀጠለ ማነው? የረገመውን የመረቀ ማነው? የጠላውን ስለ ፍጻሜውስ የወደደ ማነው? ባፈቀረው በደል ይቅርታውን ያበዛ ማነው? ሰው ሲበድለን የበደለንን በፍቅር ብዛት የመለስን ምን ያህል ነን? ስለ ፍቅር ራስን የሰጠ ማነው? በፍቅር ስላለው ጊዜ ክብር የሚሰጥ ማነው? ስለ ፍቅር ዝም የሚል ሰው ማነው? አንዳንዶቻችን ስለ ፍቅር ብለን ዝም አንልም። የተሰማንን just እንወደዋለን እንላለን ያን ሰው or ስለዛ ጥሩ feeling ይኖረናል። ግን ስለ ፍቅር ብለን የተሰማንን ነገር ስለዛ ሰውን ማስከፋት ነው። እየወደድነው የሚሰማን ነገር ውስጣችን ያለ ነገር እንናገርና ያን ሰው እናስከፋለን ማለት ነው። ግን ፍቅር ሲባል እንዳልኳችሁ ለሁሉም ሰው ፍቅር መስጠት አለብን። ፍቅር ስንሰጥ ነው ፍቅር ልናገኝ የምንችለው ማለት ነው። So ስለ ፍቅር ብለን ብዙ ነገሮችን ዝም ማለት ይኖርብናል ማለት ነው። So ፍቅር ነው እኛ ነን ችግሩ ያለው ፍቅር ወይስ እኛ የሚለው ነገር እናያለን። የፍቅር የራሱን የቻለ ባህሪያት አሉ። የፍቅር ባህሪ የሚባሉ ማለት ነው። መጽሐፍ ቅዱስ ላይ የተቀመጡ ብዙ ባህሪያት አሉ። ከአራት የሚደርሱ አሉ። አንደኛ ቆሮንቶስ ከ13 ጀምሮ ያሉ ነገር አለ። ፍቅር ይታገሳል፣ ቸርነትም ያደርጋል፣ ይቅርታም ይቀበላል፣ ፍቅር አይመካም አይታበይም ይላል። አንደኛው ባህሪ ነው። ሁለተኛ ባህሪ ላይ የምናይበት ጊዜ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም ይላል ማለት ነው። ሶስተኛው ባህሪ ደግሞ ከእውነት ጋር ደስ ይለዋል እንጂ ስለ አመጽ ደስ አይለውም። That means ነው በፍቅራችን መሃል የሆነ ችግር ሲነሳ አመጽ እናስባለን። ያ ነገር ፍቅር ውስጣችን የለም ማለት ነው።
አምስተኛ ሁሉን ይታገሳል፣ ሁሉንም ያምናል፣ ሁሉንም ተስፋ ያደርጋል ማለት ነው። ፍቅር እውነተኛ ፍቅር ያለው ሰው ሁሉንም ይታገሳል፣ ሁሉንም ያምናል፣ ሁሉንም ተስፋ ያደርጋል። አንደኛ ቆሮንቶስ ከ13:7 ላይ ጀምሮ ማለት ነው። ሌላኛው ደግሞ ፍቅር ለዘውትር አይወድቅም፣ ትንቢትም ቢሆን ግን ይሽራል ይላል። ከትንቢትም በላይ ነው ማለት ነው። ትዕቢት ትንቢት ማለት ነው። ራእይ ከዛም በላይ ከሚነገሩለት በላይ ነው ፍቅር ማለት ነው። ግን ፍቅርን ግን ስናይ ከዚህም በላይ ነው። ማንም ሰው በሰዎች ላይ ያለውን እምነት ከአቋም በላይ ነው ሊል ይችላል። ነገር ግን ፍቅር ከእናንተ የተሻለ አዲስ ልብ ነው። በችግርም በመከዳትም የዳበረ ከሕግም በላይ የሆነ ከአፍቃሪም አዲስ ልብ ነው። በአጭሩ ፍቅርን ስንመለከት ፍቅር ምንድነው? እስቲ ተመልከቱ። ፍቅር ማለት በተጠቀሱት ወንጌሎች ክፍል ውስጥ ያለውን ነገር እንይ። ፍቅር ማለት አይበድልም፣ ክፉም አያደርግም ምናምን ያለን ግን real meaning ኡ ግን ፍቅር ማለት በራሱ ፍቅር ማለት real ፍቅር ማለት መበደልን፣ መገፋትን፣ መጨቆን ነው። ፍቅር ማለት መበደል፣ መገፋት፣ መጨቆን ነው። This means love ተብሎ ይጠራል ማለት ነው። እኛ ብዙ ጊዜ ፍቅርን እኛ የምናየው ነገር ምንድነው? ብዙዎቻችን አሁን or ፍቅርን የምንገልጽበት or ጓደኞቻቸው ብዙ ጊዜ surprise ያደርጋቸዋል፣ ኦ ስለሚወደኝ እኮ ነው ምናምን፣ or የሰርጋቸው ቀን ሊሆን ይችላል፣ whatever በህይወታቸው በሚኖርበት ጊዜ ብዙ surprise ኦች ሊያደርጋቸው ይችላል። በጣም ስለሚወደኝ እኮ ነው እንደዚህ የሚያደርግልኝ ምናምን ልንል እንችላለን። Just እኛ ፍቅርን የተረዳንበት angle ምንድነው? የተሳሳተ angle ነው ማለት ነው። ፍቅርን በዛ አይደለም። ፍቅር በራሱ መበደል፣ መገፋት፣ መጨቆን ነው። ይሄ ነገር ነው። ለምሳሌ sample መውሰድ አለብን። ኢየሱስ ክርስቶስ ለእኛ ፍቅሩን ሲገልጽልን surprise እያደረገልን ነው። Otherwise የሆነ gift money እየሰጠን ነው። ሳናስበው የሆነ ነገር እያደረግልን ነው እንዴ? ፍቅሩን የገለጸልን ኢየሱስ ክርስቶስ ወደዚህ የመጣ ነው ለፍቅር የኛ ፍቅር ግዞት ነው። ፍቅሩን ሊገልጽልን ነው የመጣው። That means ፍቅሩን የገለጸልን እንዴት ነው የሚለውን ነገር understand ማድረግ ይኖርብናል ማለት ነው። ፍቅር ሲጀመር መበደል፣ መገፋት፣ መጨቆን ነው ማለት ነው። ይሄ ነገር ፍቅሩን እንዴት ነው የገለጸ? ለእኛ ሲል ሙቷል፣ ተሰቃይቷል፣ ተደብድቧል፣ ምን ብሏል። ይሄ this means real love ፍቅር ማለት ይሄ ነው ማለት ነው። እንጂ አንዱ መጥቶ surprise ስላደረገልኝ፣ otherwise ሁሌም text ስለላከልኝ፣ otherwise ለኔ ብዙ ነገሮችን ስላደረገልኝ ምናምን ብለን ማሰብ የለብንም ማለት ነው። Just ይሄን ነገር assume ውስጥ ማድረግ ይኖርብናል ማለት ነው። ትንሽ አበዛሁባችሁ መሰለኝ። ቀጣይ ላይ በደንብ relax ሆኜ ልገልጽላችሁ እሞክራለሁ ስለ ፍቅር ማለት ነው። ግን sample ላይ ፍቅርን መረዳት ያለብን ነገር ምንድነው? ፍቅር መበደልን መጨቆን ውስጥ የሚገኝ ነው ማለት ነው። በችግር ውስጥ የሚገኝ ነው ራሱን ፍቅር ብለን የምንጠራው ማለት ነው። Means ስለ ፍቅር ቀጣይ ላይ በደንብ ቀለል ባለ መንገድ እገልጽላችኋለሁ ማለት ነው። Thank you.